በደንብ አድርጎ ያውቀዋል። ምክንያቱም መጀመሪያ ወደ እሱ ስለነበረ የሄደው እንደሰማችሁት እዛ ላይ ከአዲስ እስቲ ምን እንደነበረ አዲስ ንገረን እና እስቲ በደንብ አድርገን እናወራዋለን።
እሺ
ሰላም በላቸው መጀመሪያ።
ተመልካቾች እንዴት ናችሁ? ያው የተፈጠረው ነገር ስለ እውነት ያሳዝናል። አንዲት እናት ልጆቿን ለዚህ ዓመት ተለይታ በባዕድ ሀገር ያው ስትሰራ ስትለፋ ቆይታ የልጆቿ ናፍቆት አለ፣ ብዙ ነገሮች አሉ። ያንን ሁሉ ነገር ተሸክማ መታ ልጆቿን ሳታይ ቆይታ አሁን ላይ ምንም አይነት ነገር ብትል ያው አልፈርድባትም። ምክንያቱም ያው ለልጆቿ ካላት ናፍቆትም ከስራም ጫናም ከብዙ ከብዙ ነገሮች ነው እና ስለ እውነት አሳዝናኛለች። ይሄ ነገር በነገራችን ላይ የተፈጠረው ዛሬ አይደለም፣ Almost አመት ይሆናል ይመስለኛል። ይሄ ነገር የተከሰተው ያው ዛሬ ሚዲያ ላይ ወጥቶ እንደዚህ ይፋ ወጣ እንጂ ነገሩ የተከሰተው ዛሬ አይደለም። Almost ቃልም እርጉዝ አልነበረችም ይመስለኛል።
ሁለተኛው ነው።
ሁለተኛው ነው እና ምንድነው በቃል ፈርኒቸር ያው የፈርኒቸር ቤታችን ስልክ ሚዲያ ላይ ያው ሁሌ promote ስለምናደርገው ስለምናስተዋውቀው በዛ ስልክ ነው ተደውሎ ልጄን አዲስን ማግኘት ፈልጌ ነው፣ የወለድኩት ልጄ ነው፣ ያው ስሙ ተቀይሮ ምናምን ነው ተብሎ ነው እኔ ጋር ቀጥታ ያገናኘችኝ ማለት ነው። ከዛ እኔም በትህትና በፍቅር ነገሮችን ለማረጋጋት እኔ እንዳልሆንኩ ተሳስታ እንደሆነ ምናምን ነገር ላወራት ሞከርኩ በጣም ደጋግሜ ብዙ ጊዜ ግን በጣም በጣም ታሳዝን ነበረ። እያለቀሰች ነበረ የምታወራኝ፣ በጣም እያለቀሰች። የሚገርማችሁ እንደዚህ አይነት ነገር በጣም ይደጋገምብኛል። እኔ ፊቴ ለምን ከሰው ጋር በጣም ይመሳሰላል መሰለኝ ከብዙ ሰዎች ጋር።
ስታንዳርድ ነው ፊትሽ እኮ ለዛ ነው ፊትሽ ስታንዳርድ ነው።
ስታንዳርድ።
አቤል እንግዲህ በአስቸጋሪ ሁኔታ ውስጥ ቢሆን በጣም እየተቀለደበት ነበር እና ያው ግን ጉዳዩ በጣም ከበድ ያለ at least ያው የእሷን ስሜት የልጆቿን ስሜት ከማክበር አኳያ ነው እንጂ ነገሮች በጣም አስቸጋሪ ነው።
ጨዋታ።
እንዳሰብነውም አይደለም። በጣም የደነገጥነው።
ወይ በጣም ከባድ ነው። እና በጣም ነው የሚገርመኝ። እኔ ይሄ ነገር በነገራችን ላይ ሲገጥመኝ ዛሬ መጀመሪያ አይደለም፣ Almost ስንተኛ አራተኛ ምናምን ጊዜ ነው። በጣም ፊቴ ከሰዎች ጋር ይመሳሰል ይሆን አላውቅም። እና አንዴ ምን ገጠመኝ መሰላችሁ? ያው ቤተክርስቲያን አገልግሎት በጣም አገለግል ነበረ በመሳሪያ ተጫዋችነት እና በዘማሪነት እና ለአገልግሎት ተጋብዤ ወደ ሆሳዕና ሄድኩላችሁ። ከዛ በኋላ በሞተር በጣም ብዙ ርቀት ወደ ውስጥ ወደ ክፍለ ሀገር ነገር ነበር። ወደዛ ሄደን ያው ቤተክርስቲያን አገልግሎት እንደዚህ ስትሄዱ አብሶ ወደ ክፍለ ሀገር ስትሄዱ እራት፣ ምሳ ምናምን ምግብ የሚያቀርቡላችሁ የአካባቢው ህብረተሰብ አንድ ማህበረሰቡ ምሳ የሆነ ሰው የሆነ ቤት ከበላችሁ እራት ደግሞ የሆነ ቤት ትበላላችሁ። ከዛ ደግሞ እንደዛ እንደዛ እየሆነ ነበረ የምንበላው እና አንድ ደግ እናት እሳቸው ጋር ተራው ደረሰና እኔ ከዘማሪዎቹ ጋርም ከመምህራን ጋር ሆነን አንድ ላይ ያው እራት ብላ አቅርባለች። ያው ብዙ ነገሮችን ሰምታችሁታል ብዬ አስባለሁ። ያው ብዙ comment ም እያየሁ ነበረ በተደጋጋሚ ከእድሜም አንጻር ከብዙ ከብዙ ነገሮች አንጻር ከኛ ጋር match የሚያደርግበት ነገር አለ። ግን ጥያቄዋ የልጆች ናፍቆት ስለሆነ የእናት ናፍቆት ደግሞ እንዲህ ዝም ብሎ የሚታለፍ አይደለም። ልጆቿን ፈልጋ ነው፣ የእናትነት አንጀት ነው ይህን ነገር። ስለዚህ እኛ ባለው ነገር እንተባበራታለን። በጣም በነገራችን ላይ በጣም shocked ነው የሆኑት ወንድሞቼም፣ በይበልጥ ደግሞ እናትና አባቴ በጣም የደነገጡት አላ በእንደዚህ አይነት ሁኔታ እንደዚህ አይነት ነገር ይከሰታል ብሎ ማንም የሚያስብ የለም። ከዛ በላይ ደግሞ ወዳጅ ዘመዶቻችን፣ አድናቂዎቻችን በቃ ስልኩ እረፍት የለውም የሁላችንም ማለት ነው እየተደወለ እየተጠየቀ እኛ ለዛም ነው ምላሽ መስጠት ሲፈለግ ነው እንጂ ይህንን ያው እንዲያርገን ወደ ሚዲያ ማምጣትም አልፈለግም ነበር በእንደዚህ አይነት ርዕሰ ጉዳይ። ሆነም ቀረም ግን ከዚህ በኋላ ምን ብናደርግ ይሻላል? ይቺ እናት ልጆቿን እየፈለገች ነው ያለችው። እንደ አንድ ኢትዮጵያዊ እንደ አንድ ሰው ይችን እናት ማገዝ አለብን ብዬ አስባለሁ።
አዎ፣ ምንም ምን ስለ ያው ቪዲዮ ሳየው በጣም ነበር ልቤ የተነካ ለመናገር ማለት ነው።
እስቲ እናንተም።
ምክንያቱም እንግዲህ እንዳያችኋት በጣም በጣም ነበር የምታሳዝነው፣ እያለቀሰች ነበር ልጆቿን ፍለጋ እና በዛም ሆነ በዚህ ልጆቿ ጠፍተውባታል። እኛም ባንሆንም ልጆቿ ጠፍተውባታል እና ምን ያህል እንግዲህ መከራ ጊዜያት እንዳሳለፈች የምታይበት ነው። ተሰዳ በሰው ሀገር ውስጥ እንግዲህ ህይወት ለመለወጥ ራሷን ለመለወጥ ልጆቿን ለማሳደግ ነው ብላ ያ ሁሉ ዓመታት 15 ዓመት ነው መሰለኝ የሰማሁት፣ 15 ዓመት ድረስ እንግዲህ በውጭ ማለት አስቡ ከሀገር ወጥቶና በተቻለኝ አቅም እኔም እንደውም በቃ ራሱ ለማገናኘት ሚዲያ ላይ እንደውም ስለወጣች ቢያንስ ታገኛለች ብዬ አስባለሁ። ልጆቿን አይተውም ይመጣሉ ብዬ አስባለሁ። ምክንያቱም ቀላል አይደለም። እኛም ብሎ ራሱ ቲክቶክ ላይ በጣም እየታየ ነው ያለው። በጣም ብዙ ሰው ላይ እየደረሰ ያለው እና ሲመስለኝ እግዚአብሔር ጋር እግዚአብሔር በረዳት እኛም በጸሎት እንዲሁም ደግሞ በተቻለ አቅም ደግሞ ለማገናኘትም ከመጣም እንሞክራለን። ግን በጣም የሚያሳዝን ነው። ግን እኛ አይደለንም።
በጭራሽ በጭራሽ። ይህንን ጉዳይ ታላቅ ወንድማችን በይበልጥ የሚገርመው ይሄ ቪዲዮ ከመለቀቁ በፊት አንተ
ገጠመኝ
Father ከልጅነት ጀምሮ የነበረ ፋይልህን ሙሉ ፋይልህን ያው father ነው ያደርጋል። ከልጅነት ጀምሮ ያሳለፍነው የልደት ካርዳችንን፣ የልጅነት ፎቶችንን ካለ፣ የትምህርት ቤት የከፈለበትን ከአንደኛ ክፍል ጀምሮ ከዛም በፊት KG የከፈለበትን ደረሰኝ ሁሉ አድርጎ አስቀምጦልናል እና ልክ አግብተን ስንወጣ ይሰጠናል ለሁላችንም ማለት ነው።
ይሰጠናል ለሚስቶቻችን።
እና አጋጣሚ በመጨረሻ እሱ ያው ስላገባ ያ ሲሰጠው ምን ሲል እና የነበረውን ውስጥ የነበረውን ፋይሎች መጨረሻ ቪዲዮ ላይ ከዚህ ቪዲዮ በፊት ለቋል። ገብታችሁ ማየት ትችላላችሁ።
ከዛ በኋላ ነው እኮ የተለቀቀው።
የኔም ፋይል አለ።
ከዛ ይሄን ከለቀቅኩ በኋላ ያ ተለቀቀ።
ገጠመኝ
ከዛ ተገጣጠመ።
ተገጣጠመ
ገጠመኝ ደግሞ እኔ የገረመኝ ነገር እዛ ላይ እንዳያችሁት ፍርድ ቤት አይቻችኋለሁ አለች እና ያለችበት ፍርድ ቤት ውስጥ የሆነ ጉዳይ ነበረ እና እዛ እመላለስ ነበረ ከወንድሜ ጋር እና
አለች።
አለች።
አለች እንዴ?
ትክክል ናት።
ይሄ ጉዳይ እኮ ከ already ከሆነ እኮ አመት እንደዛ
መስከረም እሷም እንደዛ ነው ያለችው እና እንዴት አገኘችን?
እኮ እኔ እኮ
ሁለትም ልጆቿ መስለን ከታየናት እንዴት መታላወራችንም? በዛ ሰዓት ደግሞ እኛ ስትጠይቅ ምናለች? ለምን ሄደሽ ታዲያ አላናገርሽውም ስትባል ልጅ አይደለሽም እያለኝ እንዴት ብዬ አለች። የዛ ሰዓት ደግሞ አላወራችኝም። በጣም በጣም በቃ እንደው እግዚአብሔር ረድቷት ማርያም እግዚአብሔር ረድቷት ከልጆቿ ጋር ቢገናኙ በጣም በቃ ደስ ነው የሚለን።
እግዚአብሔር ብቷ ከልጆቿ ጋር እውነት ብትገናኝ።
ምክንያቱም ምክንያት እንደው ብዬ አስባለሁ ለእሷ ለልጆቿ መገናኘት ምክንያት ነው ብዬ አስባለሁ። እና ምናልባት የምታዩት የምታውቋቸው ፎቶም ስለለቀቀች ሚዲያ ላይ የምታውቁ ሰዎች ካላችሁ contact አድርጉ በዚህ ስልክ ቁጥር፣ እኛም ለማገናኘት ከእሷ ጋር እንሞክራለን። ምክንያቱም ቢያንስ በውስጥም ቢገናኙ እኛ ቢያንስ እንዳገኘች እናሳውቃቸዋለን። ምክንያቱም እናንተም ስለምትጨነቁ የእሷንም መጨረሻ ከልጆቿ ጋር መገናኘቷን ማየት ስለምፈልጉ ከእግዚአብሔር ጋር ያንን ነገር ስራችን ብለን ለመስራት እንሞክራለን።
እኔ በነገራችን ላይ በጣም ውስጥ እየተመላለሰ ነበር። ይቺ ልጅ ቢያንስ ልጆቿን ባንሆንም ግን የልጅ ናፍቆቷን ልጆቼ ብላ ተቀብሏለች ቢያንስ ውስጧ ላይ።
በጣም
ስለዚህ ተመልካቾች እንግዲህ እናንተንም ሁሉንም አክብረን ስለሆነ አግኝተናት በደንብ ቢያንስ የሆነ ነገር ቢያንስ ቅልል ይላታል። አቅፋንም ስማንም ያለውን ነገር ለማድረግ እንሞክራለን።
እንደውም እንዳልከው ያው ከዚህ በፊትም ስላወራችን ስልኳን ባለ መሰለኝ አይደለ?
ዛሬ ስልኳ
ደውላትና እናገኛታለን። ከዛ በኋላ ደግሞ ከልጇ ጋር ለማገናኘት እንሞክራለን እና አግኝተናት እሷንም ከእግዚአብሔር ጋር የእሷን ወደ ልጆቿንም እንድታገኝ እንሞክራለን።
ልጆቿን ደግሞ የምናገኝበትን መንገድ እንሞክራለን።
እሷ ሰላም ነው። ከዛ ውጭ እንደ ቤተሰብ መታም አግኝታን አቅርበናት ምንም ደስ እያለን እና እናወራታለን።
እኛም ብቻ አይደለም በነገራችን ላይ ችግር የለውም ተመልካቾች፣ father ንም mother ንም አብረን ከፈለገን ካስፈለገም ተገናኝተው ያለውን ነገር በስነ ስርዓት ፎቶዎች፣ ማስረጃዎች እኛ ጋር ስላሉ ያሉትን ማስረጃዎች በደንብ አካል እየገለጸ እያሳየ ከልጅነት ጀምሮ ልደትም ሲከበር ምንም ሲከበር የነበረ ነገር ስላለ እሱንም ሁሉ ማስረጃ አሳይተን በደንብ እንድታምን ነገሮችን እንድትቀበል ለማድረግ እንሞክራለን። ከዛ ውጭ ግን ትልቁ ነገር ተመልካቾች አደራ ማለት የምፈልገው ሁላችሁም ይህንን ቪዲዮ share እያደረጋችሁ የእሷን ልጆች መገኘት አለባቸው። እውነት በቃ የእናት አንጀት የእናት ነገር ነው ይዟት የመጣችው። ሁላችሁም የእናትን ነገር ደግሞ ታውቁታላችሁ። አንዳንድ comment ላይ እያዩ ነበረ እስከዛሬ 17 ዓመት የት ጠፍተሽ ምናምን ምናምን፣ እንጀራ ነው ያዛት፣ ለእንጀራ ጉዳይ ተሰዳ ነው ነገሮች አልሞላ ብለዋት ነው። በቃ ከመልካም ጎን ተመልክተን ይችን እናት ልቧን እናሳርፈው ይገባል ብዬ ነው የማስበው። በእኔ በኩል ማድረግ ያለብንን ነገር እናደርጋለን። እኔ ያው ደውሎም ሲያወራኝ እንደዚህ እንደዚህ የምትል እናት መታለች ልጆቼ ነው የምትለው እና እንዴት ነው ምናምን ሲለኝ እኔ ምንም ችግር የለውም ዲኤንኤም ካስፈለገ እንመራመራለን ብዬ ነው ያልኩት። ከዛ በኋላም ወንድሞቼም ሁሉንም ቤተሰብም ሳወራቸው ኧረ ችግር የለውም መታ ያለውን ነገር በደንብ እናስረዳታለን ብለዋል። እስቲ ደግሞ በይበልጥ ደግሞ እነሱ የተሰማቸውን ደግሞ ቢናገሩ እስቲ።
አቤት እንደተሰማ
የሰማሁት ከአንድ እህታችን ነው፣ ከውጭ ተደውሎልኝ አቤል በጣም ነው ያዘንኩት። እውነት እያለቀሰች ሁሉ ነው ያለችኝ። በጣም ነው ያዘንኩት። ማህበራዊ ሚዲያ ላይ ስለ እናንተ ጉዳይ ማለት ስለ እነ አዲስ ስለ እነ ኢዮብ ጉዳይ
እኔ ነኝ እናታቸው ብላ ደውላለች ተብሎ ሲነገረኝ በጣም በጣም ከሚባለው በላይ ነው የደነገጥኩት ማለት ነው። እንዴ እንዴት ምናምን ብዬ ማለት ነው። Even ላስጨርሳት ሁሉ አልፈለኩም። በቃ እያለቀሰች ሁሉ ማለት ነው። እኔ እናንተን በጣም ነው የምወዳችሁ፣ በጣም ነው የምከታተላችሁ። ይህን ነገር ስሰማ ግን በጣም ነው ቅር ያለኝ፣ አላየኸውም እንዴ ምናምን ነገር እስክትለኝ ድረስ ማለት ነው። ጉዳዩ ያው ትንሽ እኔ አስደንግጦኛል በሰዓቱ ማለት ነው። ግን እሷም ደግሞ እናት ነኝ እያለች ነው፣ ልጆች አሉኝ እያለች ነው፣ ሁለት ልጆች አሉኝ እያለች ነው። Even ያው በመልክ ተመሳስለውባት ሊሆን ይችላል። እድሜያቸውም ደግሞ ያው ከወለደችበት ጊዜ አንጻር ተቀራርቦባት ሊሆን ይችላል። እናት ነች። ልጆቿን አፋልገናት ልጆቿን ብታገኝ ደስ ይለኛል። ሁላችንም ቢሆን ፍላጎታችን ያ ነው እና እንደዛ ነው ማለት የምፈልገው።
ሄኖክ፣ ያው እንግዲህ ስለ ውልደታችንም ስላለውም ነገር ደግሞ አጠቃላይ በደንብ ነገሮችን የሚያውቀው ያው ሄኖክ ነው። የእኔ የኢዮብን እንኳን ሲገረዝ አስታውሳለሁ።
ሲገረዝ ነው የምታስታውሰው?
ስትገረዝ ምን ህመም ነው።
እኔ ወደ መጣልኝ በእውነት ኢዮብ ክርስትና የተነሳለት mother አቅፈው father ቆሞ አምስተኛ ልጅ ብሎ ፎቶ የተነሳው ፎቶ የለም፣ እሱ ፎቶ ነው የመጣልኝ።
አምስተኛ
ልጅ። እና ተመልካቾች እስቲ ሄኖክ ደግሞ እንዴት በምን አጋጣሚ ሰማው እና ደግሞ እንዴት አስተናገድከው? እስቲ ጭንቅላት ጋር ራስህ ጋር።
እሺ፣ አመሰግናለሁ። ያው በእርግጥ እንደ ማንኛውም ሰው እኔም የሰማሁትኝ ከሰው ተደውሎልኝ ነው። በአጋጣሚ ሆኖ ከውጭም የተደወለልኝ እና still እየተደወለ በጣም የተለያዩ ስልኮች ያልመለስኳቸው በአጋጣሚ ብዙ በስራ ምክንያት ያልመለስኳቸው ስልኮች አሉና ሰዎች ይህን ያህል ተጨንቀው የእኛም ቤተሰብ እንደ ቤተሰባቸው አድርገው እኛን እንደ ወንድም እንደ እህት እንደ ቤተሰብ ቀላቅለው በዚህ ልክ ስለተጨነቁ በጣም ነው የምናመሰግነው። የዚህን ያክል ቤታችን ውስጥ እንደገቡ ሰዎች መረዳት በራሱ በጣም ልዩ ስሜት አለው። ከዛ በተጓዳኝ ግን ያው የእሷ ደግሞ ጭንቀት፣ የእሷ የልጆቿን የማጣት ናፍቆት፣ ያለችበት የህይወት ምስቅልቅል ነገር በጣም አስጨናቂ ነው። በጣም ይረብሻል። እንደ ማንኛውም ሰው ሰው ድፍረት አግኝቶ በዚህ ያህል ልክ ሚዲያ ላይ ለመውጣት የሚያስደፍር ነገር የጭንቀቱ ውጤት ነው ብዬ አምናለሁ እንጂ መቼም ሰው ወዶ ዝም ብሎ በእንደዚህ አይነት ልክ ሚዲያ ላይ ይወጣል ብዬ አላምንም። የእሷን ጭንቀትም ያየሁበት ምክንያቱም በጣም ከባድ ነው እንዳለችው ስንወጣም ስንገባም የምትከተለን ከሆነ የምታየን ከሆነ ምን ያህል ነው ያንቺ ልጅ ለዛ ነገር sacrifice እየከፈለች የነበረው፣ እናትነት ምን ያህል ከባድ ነው። ይሄ ህይወት ደግሞ የእሷ ህይወት ብቻ አይሆንም። እርግጠኛነት የብዙዎች ኢትዮጵያውያን እናቶች በኑሮ ጉስቁልና በመከራ ውስጥ አጋጣሚዎች ድንገተኛ በመሆን በትዳር መለያየት ውስጥ ሊፈጠሩ የሚችሉ ብዙ አይነት የህይወት አጋጣሚዎች ናቸው። በጦርነት በብዙ አይነት መቼም ዘመናችን ላይ አሁን በተለይ ያለው ነገር ደግሞ ከባድም ስለሆነ ነገም የሚኖር ነው ትናንትም የነበረ ነው እና የእሷ ህይወት የብዙዎቹን ህይወት የሚነካ ነው ብዬ አምናለሁ። በዚህ ህይወት ውስጥ ደግሞ የእኛ ቤተሰብ እዚህ አጋጣሚ ውስጥ መግባቱ እንደ ማንኛውም ሰው ትንሽ ያስደነግጣል። ምክንያቱም ብዙ ያቀናል ብለን የምናስባቸው ብዙ ሰዎች ስለነበሩ detail ስትወለዱ የጠየቁ ሰዎች ሁሉ ደውለውልኛል እና ብዙ ነገሮች ያው ትንሽ እሷ ካለቻቸው ስሜቶች ጋር የእሷን ስሜት መጋራት ነው እንጂ የሚሻለው እኛ የምናጋራው ሀሳብ ትንሽ የእሷን ስሜት እንዳይጎዳ እሷ ያለችበትንም ነገር ደግሞ እንዳይረብሽ እኛም ያስጨንቀናል። ሆነም ቀረ ግን የነበረው የእሷ ጭንቀትና የእሷ ሀዘን ግን በጣም ልብ ይሰብራል፣ በጣም ስሜት ይነካል። ልጆቿን አግኝታ ደግሞ እናቴ ብለው የሚያቅፏት እሷም ደግሞ ልጆቼ ብላ የምታቅፋቸው ልጆች እንዳሏት ተስፋ አደርጋለሁ። አጋጣሚዎችና ሁኔታዎች ወይም ደግሞ እሷ ያሰበችውና more ትኩረት ያደረገችበት ቤተሰብ ላይ ሆነ ወይም ደግሞ መረጃ ያልሰጧት ሰዎች ካሉም ደግሞ መረጃ ቢሰጧትና እና ልጆቿን ብታገኝ እነሱ ደግሞ እናታቸውን ቢያገኙ በጣም መታደል ነው። ምክንያቱም ማንም ሰው እናቱን ሲያገኝ እንኳን እናት ቤት ተቀምጣ ራሱ ምን ያህል ደስተኛ እንደሚሆኑበት እናውቃለን። እና አሁንም ለተመልካቹ ምለው እንደው የእሷን ልጆች ማገናኘቱ ላይ የምታዩ ሰዎች share ያደረጋችሁ ልጆቿን ብታገኝ ልጆቿም ደግሞ እናቷን ቢያገኙ በጣም ደስ ይለናል። እኛም ደግሞ ያንን ደስታ ደግሞ ተካፋይ ብንሆን ምክንያት ደስ ይለናል። አንድ ምክንያት መሆናችንም ደስ ብሎኛል። በእኛ ምክንያት ቤተሰቦቿን ከተቀላቀለች ካገኘች በጣም ደስ ይለናል። ከዛ በተረፈ ግን ያው ቪዲዮ ላይ ብዙ ሀሳቦች መጣረስ አለ። ብዙ ግልጽ ያልሆኑ ነገሮች አሉ። የተወራበት የሄደበት ፍሰቱ በራሱ ብዙ ነገሩ ልክ ያልሆኑ አንድም እውነት የሌላቸው እውነት እውነቶቹ ናቸው የሚሰሩባቸው ቦታዎች እና አሁን ላይ ያላችሁ ማንነት እንጂ ትናንትና የነበረውን ነገር በፍጹም አይገልጽም ነው። ምክንያቱም የመጀመሪያ ጊዜ አዲስ ሲወለድ በደንብ አስታውሳለሁ። አቤል ኢዮብ ሲወለድ በደንብ አስታውሳለሁ።
አዲስ የተወለደው ባይዘው ቤት ውስጥ የተወለደው ማስታውሰው በጣም ምጥ ይዟት mother እኛ እኔና እህቴ አንድ ክፍል ውስጥ፣ ያው የዛ ሰዓት ማለት የ7 ዓመት ልጅ ነኝ፣ በደንብ አስታውሳለሁ። በጣም even ስትወለድ በጣም እኛ ጭንቅ ላይ ነን። እኛ አንድ ክፍል ሌላ ክፍል ላይ ያለ ነው። እነ mother ደግሞ እና እኛ የምናድርበት የነበረበት በፊት ልጅ ሆነን የምናድርበት ቤት እዛ ቤት ነበረ ስታዋለዳቸው የነበረችው። እኛ ደግሞ ያረፍነው አጋጣሚ እንግዳ ቤት፣ በጣም እንግዶች ሲመጡ የሚያርፉበት ቤት ላይ ነበር የነበር ነው እና እንሰማ ነበር። ያው ምጡ በጣም ከባድ ነው። ጆሮዬ ላይ እስቲ አሁን ድረስ እውነት ለመናገር እኔ ራሴ አሁን ልጆች መውለድ እንደዚህ እግዚአብሔር ፈቅዶ አምስት ልጅ መውለድ በጣም ይገርመኛል። ምክንያቱም አውቀዋለሁ ያንን ስሜት በልጅነት አይምሮ የገባ ነው እና ሁልጊዜ እርጉዝ ሳይ ምናምን ሳይ በጣም ይረብሸኛል። የ mother የነበረትን ጭንቀት ስለማውቀው ማለት ነው። እና ያው ድምፅ ስታሰማ እንዴት አድርገን በር ከፍተን እንደገባን እኔ ነኝ የማውቀው። መልክ ትዝ ይለኛል። ዓይንህ ገልጠህ ነበር በጊዜው በጣም ትልቅ ትልቅ ቡንግ ያለ ዓይን ነበር። ወፈር ያለ ፋፋ ያለ ልጅ ነበረ እና ነው ስወለድ
አድጎ የለም እንጂ እኮ
ታውቀዋለህ አንተ። እና
ስም አወጣጥ የራሱ በጣም
አዎ አዲስም ደግሞ የተባለበት ምክንያትም ደግሞ በጊዜው mother ስራ ስትወጣ ሱቅ አባቴ ገዝቶ አዲስ ሱቅ አዲሱ ገበያ አካባቢ ሱቅ ነበረ ገዝቶ በዛ ሱቅ አዲስ ብሎ ስም አወጣለት፣ አዲስ ብሎ አወጣለት።
ገዝተው ሲል አዲስ አለ።
እና ኢዮብም ሲወለድ አባታችን በአጋጣሚ ሆኖ እስራኤል ሀገር ሄዶ ነበረ። ከእስራኤል ከመጣ በኋላ እንደውም ስሙን እስራኤል ለማለት ሁሉ ይፈልግ ነበር። ምክንያቱም እስራኤል ሄዶ በጣም ቀያዮች ናቸው፣ ያው ቆንጆ ናቸው፣ ቀይ ናቸው ይል ነበር እና ቀይ ልጅ ወለድኩኝ፣ ያየኋቸውን አይነት ልጅ ወለድኩኝ ይል ነበር እና እስራኤል አለው እና
ገጠመኝ ግን እንትን ፋይል አወጣብኝ።
እንዴት
የድሮ ትምህርት ቤት እያለሁ፣ ተማሪ እያለሁ የትምህርት ቤት ጓደኞቼን ጠግሬያቸው ነበር።
ምን ብላችሁ?
እስራኤል ነው የተወለድኩት ብዬ።
ብላቸው ነበር።
እስራኤል ያልኩበት ምክንያት ለምን ታውቃለህ? Father እስራኤል በቃ እስራኤል አይቼክ ነው ምናምን ይለኛል ሁሌ ማለት ነው። ከዛ እስራኤል ተወልጄ በ3 ወር የመጣሁት ምናምን ብዬ በቃ ቀጥታ ሁለተኛ ክፍል እስክማር ድረስ እና እስራኤል
በጣም ይቅርታ ማለት ይችላል።
የትምህርት ቤት ጓደኞቼ እንትን ነው ስሜታዊ ሆኜ፣ ሁለተኛ ነገር ደግሞ ያው ልጅነት አታሎ ምናምን ነው እና በእርግጠኝነት እናንተ የጠገራችሁ ብዙ ነገር ይኖራል። በቃ በዛ እንተላለፍ።
እና ኢዮብ ደግሞ የተወለደው ደግሞ እንዳልኳችሁ ከ father ከእስራኤል ሀገር በስራ ምክንያት ሄዶ ከመጣ በኋላ ኢዮብ ተረገዘ። ኢዮብ ተወለደ።
እኔ ግን
የኢዮብን ያንተንም እነግርሃለሁ ከፈለግ ትጽፋለህ እንዴ?
የኔ ከስራ ሲመለስ ይመስለኛል።
አይ ከጅቡቲ ሲመለስ
ያንተን ያው የነበረው ነገር አዲስም እድሜው 22 አይደለም፣ 29 ዓመቱ ነው።
29 ዓመቱ። 22 ዓመት ስላለች ይመስለኛል።
22 ዓመት ስላለች ነው ያለመመሳሰሉን ነገር ለማውራት ፈልጌ ነው።
አለመመሳሰሉን ለመናገር
እሱም እንግዲህ እኔ 14 ዓመት ነው እሱን የምበልጠው። Already 22 ዓመቱን እንግዲህ አሁን ቅርብ ጊዜ ነው የያዘው እና እኛ ቤት እግዚአብሔር ረድቶን ከአንድ አባት ከአንድ እናት
ከጅቡቲ ሲመለስ
ያው የነበረው ነገር አዲስም እድሜው 22 አይደለም፣ 29 ዓመቱ ነው።
29 ዓመቱ። 22 ዓመት ስላለች ይመስለኛል።
22 ዓመት ስላለች ነው ያለመመሳሰሉን ነገር ለማውራት ፈልጌ ነው።
አለመመሳሰሉን ለመናገር
እሱም እንግዲህ እኔ 14 ዓመት ነው እሱን የምበልጠው። Already 22 ዓመቱን እንግዲህ አሁን ቅርብ ጊዜ ነው የያዘው እና እኛ ቤት እግዚአብሔር ረድቶን ከአንድ አባት ከአንድ እናት ነው የተወለድነው። አባታችንም እናታችንም እንግዲህ
29 ዓመት እኮ።
አባታችን አቶ መስፍን አዘነ።
አቶ መስፍን አዘነ ነው። እናታችን ደግሞ መሰረት ወንድምኩን ነው።
ውጭ ነው።
ከዛ
አያታችን ጋር ምናምን ያደግንበት ወይ አክስታችን ጋር ያደግንበት ምንም አይነት አማራጭ የለም።
የለም እንደሱ አይነት አማራጭ የለም።
እውነት ሄዳችሁ መታችሁ ተቀየሩ የሚል አብረን ነው ያደግነው ከአንድ ቤት ምንም አልተለያየንም።
እውነት አንድ ቤት ነው
ተጠራጠርካ?
የሆነ ቦታም ስንሄድ አምስታችንን ነው የምንሄደው እና እንዴት ብዬ ያኔ ውስጥ ያለ አልተቀበልኩም።
እና ብዙ ያው የተጣረሰ ነገር አለ። ግን እሷ ጭንቀቷ ግን እውነት ለመናገር focus ማድረግ ያለብን እሱ ላይ ነው። እንጂ አሁን የቤተሰብ ጉዳይ ያው ብዙ ነገሩ የተወራ ነገር ነው። ብዙ ነገሮቹ ሚዲያ ላይ ቀርበዋል። እንዲህ አይነት አጋጣሚና ገጠመኞች ሲመጡ ትንሽ ከበድ ይላል። ብዙ ጊዜ የኛ ሳይሆን የእሷን ስሜት፣ ምክንያቱም ከኛ ስሜት በላይ የዛች ሴት 17 ዓመት በላይ ስቃይ still አሁንም ዛሬ ይህን ቪዲዮ እየለቀቅላችሁ የተለያዩ comment መቼም ትሰማለች። በተለያዩ መረጃ የተለያዩ የተጣረሰ information ይኖራታል ብዬ አስባለሁ። ግን አንድ ነገር ተስፋ አደርጋለሁ። በእርግጠኛነት የእሷ ልጅ የሆኑ ልጆች ወይም ቤተሰብ recommend አድርገዋት ትገናኝ ተስፋ አደርጋለን። የእግዚአብሔር ፈቃድ ሆኖ ዛሬ ቅዱስ ገብርኤል እኛም አሁን ይህንን ስንሰራ እንዲህ ሚዲያ ላይ መውጣት ነገሮችን የማድረግ ሀሳቡ ኖሮን አንዳንዴ እንዲህ አይነት ገጠመኝ ሲመጣ audience ኦቻችን ቤተሰቦቻችን እንዲህ ሲጨነቁ ስታይ በጣም ይረብሻል። እና እንግዲህ እንደምታዩ ያው ፀጉር የገባቸው ብዙዎቻችን ተመሳሳይ ያለን ተመሳሳይ ሰውነት ያለን ዲኤንኤም ለተባለው የደም አይነታችን ሁሉ already አሪፍ ነው አይደል? O plus፣ O plus።
አይ፣ አዲስ ይለያያል።
ያንተ ይለያል።
AB plus። እኔ በጣም ያሳቀኝ comment አለ በነገራችን ላይ፣ ይቅርታ አድርጉልኝ እንዳትሰድቡኝ እኔ ከድሮም እኔ አዲስ መልክ ትንሽ ለወጣ ያለ
A plus ስለሆንክ ነው።
ግን የሚገርማችሁ ግን አራታችን ልጆች O plus ነው አይደል? ደማችን አይነት O plus ነው።
እኔ ካወኩ በኋላ ይሄ ተመርመሩ። እኔ ካወኩ በኋላ
ያንተ ምንድን ነው? ወደም
O plus።
በእንግሊዝኛ በአማርኛ?
O plus።
O plus ነው።
O plus።
እኔም O plus።
O plus፣ O plus፣ ራሄልም O plus ናት። እና በዚህ አጋጣሚ ቤተሰቡ በጣም ተጨንቋል። ያው mother ም father ም በጣም የተጨነቁት፣ ያው የተጨነቁት ግን ምንድን ነው የእሷን ጭንቀት ነው። ምክንያቱም የወለደ ሰው ያውቀዋል። የእሷን ጭንቀት እንደው ስለ ልጆቿ እንዴት ይሄን ያክል በጣም ሰው እንዴት ሳይነግራት ቀረ፣ ሰው እንዴት ይህን ነገር ይደብቃታል፣ እውነት ልጆቿ ምን ያህል እንደተንከራተተች እንደናፈቀች ሲታሰብ፣ ምክንያቱም ያውቁታል የልጅን ነገር መቼም እኛም ወልደናል እናውቀዋለን። እና ከዛ አኳያ በጣም ከባድ የሆነ ጭንቀት የተጨነቁት ይሄ ነው። አሁንም በዚህ በመሀል ድጋሚ አሁን ማሳሰብ ፈልገው ምንድን ነው እንደው የጭንቀቷን ነገር እግዚአብሔር እንዲረዳትና ያለባትን ጫና ከልጆቿ ጋርና ከቤተሰቧ ጋር እንድትገናኝ እግዚአብሔር ይረዳት። እኛም ደግሞ በተቻለ አቅም ደግሞ እንደው እንደ አድናቂ ሰው አድናቂም ወይም ደግሞ ቤተሰብ የሆነ ሰው ሊያገኘን ይፈልጋል አይደል እንዴ? አግኝተናት እንደው ፍቅርን ከኛም የሚነፈግ ነገር የለውም። መልካም ነገርን በተቻለ መጠን አቅርበን ያለውን ነገር ደግሞ እናደርጋታለን። በተረፈ ግን ሁለቱም እንግዲህ ይህ እንግዲህ እኔ ማቆን ሳይሆን የሆነውን ነው የነገርኳችሁ እና ከምንም ነገር በላይ ያው የገጠመው ነገር በጣም አስቸጋሪ ነው። ለማንኛውም ግን ስትወለዱ የነበረውን ትዝታ ብዙ ነገር ላወራችሁ እችላለሁ።
ተመልካቾቻችን ለዛሬ ይዘን የመጣ ነው። እናንተም በጣም ብዙ እየደወልን ስላለ መልስ ለመመለስ እና ነገሩን ለማብረድ ነው። ተመልካቾቻችን ቀጣይ መልካም ነገር ሰምተን ደግሞ በመልካም ነገር ለመምጣት እግዚአብሔር ይርዳን። እግዚአብሔር ይርዳን። እሷን ደግሞ አግኝተናት የእናትነት ስሜቷ መታ ቤተሰብ ሆነን ከዚህ በኋላ ቤተሰብ ነን ምንም ቢሆን አብራን ሆና ተገናኝተን ደግሞ ለእናንተ ልጆቿን ደግሞ ለማፈላለግ እንሞክራለን። እናንተ የምታዩ ሰዎች ይህን ነገር የምታውቁ ዘመድ ምናምን ካለ በውስጥ መስመር አውሩን እና ነገሮችን ከእግዚአብሔር ጋር አቅለን ሁለቱም ቤተሰቦች የሚገናኙበትን መንገድ እንፈጥራለን ማለት ነው። በጣም እናመሰግናለን ለተጨነቃችሁ ሁሉ በጣም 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 አድርገን ነው የምናመሰግነው። ምናልባት መናገር የምትፈልጉት ነገር ካለ ተናገሩና።
እንግዲህ ተመልካቾች በቀጣይ እንግዲህ ያው እናት አባቶቻችንን ይዘን እሷንም አግኝተን ያለውን ነገር በደንብ በጊዜ ነገሮችን አሳይተን ለእናንተ የምንቋጭ ይሆናል። እንግዲህ ያው በዓልም ስለነበር ነው እስካሁን ድረስ ያለቀቅናችሁ። ጠዋት ቤተክርስቲያን ምናምን ያው ንግስ ምናምን ስለነበረ በዛ በዛ ጉዳይ ነው እንጂ ወዲያው ቶሎ ነገሮችን ለማብረድ ለመሞከር አስበን ነበረ። እንወዳችኋለን። በቀጣይ እንግዲህ ያለውን ነገር አብረን የምናይ ይሆናል። ቸር ቆዩን። መልካም ጊዜ።
አዎ፣ አይ እኔ ማሳሰብ የምፈልገው ምንድነው ትልቁ ነገር ጭንቀቷ ነው ትልቁ ነገር። እና በዚህ አጋጣሚ ይህን ቪዲዮ የምታዩ ቤተሰብ ካላችሁ ልጇም ካለ ቅርብ ቤተሰብም ዘመዷም ሁሉም ሰው ካለ የዚችን እናት ነፍስ ከጭንቀት እንገላግላት፣ ከቤተሰቦቿ ጋር እናቀላቅላት፣ ቤተሰቦቿን ታገኝ፣ ሰላሟን እረፍቷን ታገኝ፣ እኛም ደስ ይበለን። Audience ኡም ስለ እውነት ያን ደስታ እንዲካፈል ቢሆን መልካም ነው እና ተስፋ አደርጋለሁኝ በዚህ አጋጣሚ ቤተሰቦቿ እንደምታገኝ።